ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ አድማጮቻችን፣ ከዝውውር ጉዳዮች ጋር በተያያዘም በተለያዩ ክለቦች የተለያዩ የዝውውር ጉዳዮች እየተሰሙ ነው። ከነዚህ መካከል ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎናን የመሳሰሉ ትልልቆቹ የአውሮፓ ክለቦች ዛሬ በዝውውር ጉዳይ ላይ ምን አይነት አዳዲስ ነገሮችን አስተናገዱ የሚሉትን ጉዳዮች በእሁድ አመሻሽ የስፖርት የመረጃ ሰዓታችን ላይ ልንዳስስላችሁ እነሆ ተገኝተናል። ውድ አድማጮቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ሀሳብ አስተያየቶቻችሁን ጻፉልን። እንደተለመደው በፕሮግራማችን መጨረሻ የጠዋቱ የስፖርት የመረጃ ሰዓት ላይ በርከት ያሉ ቤተሰቦች ሀሳብ አስተያየታቸውን ጽፈው አድርሰውናል፣ ስምና አድራሻቸውን እየጠቀሱ። ስለዚህ በዚህ ፕሮግራም ላይ ሀሳቦቻቸውን መልሰን ወደ እናንተው እናደርሳለን። በዚህ ፕሮግራም ላይም comment box ላይ ሀሳቦቻችሁን ጻፉልን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ እንዲሁ ሀሳቦቻችሁን መልሰን ወደ እናንተው እናደርሳለን። ፉአድ ባህሩ አብሬያችሁ ቆያለሁ። አብራችሁኝ ቆዩ። የሊቨርፑልን ጉዳዮች በማስቀደም እንጀምር። ሪያል ማድሪድ ትሬንት አሌክዛንደር አርኖልድን ይፈልጋል። ነገር ግን ትሬንት አሌክዛንደር አርኖልድ በሊቨርፑልና በሪያል ማድሪድ መካከል የሚደረገውን ንግግር እንዴት እንደሆነ ማወቅም ይፈልጋል ነው የተባለው። ሊቨርፑል ተጫዋቹን በነፃ ላለመልቀቅም ያሉትን ነገሮች ሁሉ ለማድረግም ሙከራዎችን እንደሚያደርጉ ነው የሚገለጸው። ስለዚህ ሪያል ማድሪዶች ይህንን ተጫዋች ለማስፈረም ይፈልጋሉ። በተለይ ተጫዋቹ የመጨረሻው የኮንትራት አመቱ ላይ ይገኛልና ሪያል ማድሪዶች ደግሞ በዚህ ጉዳይ ላይ በደንብ ትኩረት አድርገው እየሰሩ ነው የሚገኙት። የመጨረሻ አመት ኮንትራታቸው ላይ የገቡ ተጫዋቾችን ቶሎ ማስፈረም ፍላጎቱ አላቸው። አንድ አመት ሲቀራቸው ወይም አንድ አመት ታግሰው በቀጣዩ የውድድር አመት በነፃ ማስፈረም፣ እንዲሁ ደግሞ አንድ አመት ሲቀራቸው ደግሞ አነስ ባለ ዋጋ ተጫዋቾችን ማስፈረም ሪያል ማድሪዶች እንደ አዲስ ስትራቴጂ የያዙት ነውና ትሬንትንም በዛ መልኩ እየተከታተሉት ነው የሚገኘው። ጁድ ቤሊንግሃም ደግሞ የትሬንት አሌክዛንደር አርኖልድ የልብ ጓደኛ እንደሆነ ይነገራል እና ሪያል ማድሪድ ለጁድ ቤሊንግሃምም እንዲሁ mission እንደሰጡትና ይህንን ተጫዋች አሳምኖ ወደ ሳንቲያጎ ቤርናቢዩ እንዲያመጣም ሙከራ እንዲያደርግ ነው ሀሳቡን የሰጡት። ትሬንት አሌክዛንደር አርኖልድ ግን ሁለት ሀሳቦችን አንስቷል። አንደኛው ከጋሬት ሳውዝጌት ስንብት ጋር የተያዘ ነው። የርገን ክሎፕ ሲለቁ ከተሰማኝ ስሜት ጋር ተመሳሳይ ነበር። የመጀመሪያ ጨዋታችንን የሰጡኝና ህልሜን እውን ያደረጉልኝ ሰዎች ናቸው። ለዘላለምም አመስጋኝ ነኝ ሲል ነው ሀሳቡን የሰጠው። ትሬንት ቀጥሎም ጋሬት ሳውዝጌት ዝቅተኛ ደረጃ የተሰጠው ይመስለኛል። የሚገባውን ክብር አላገኘም። ሁልጊዜም ትችቶችና ሰዎች ሁልጊዜም የራሳቸው አስተያየትን ነው የሚሰጡት። ነገር ግን ቡድኑን የመራበት መንገድ ግን አስደናቂ ነበር ሲልም ነው ትሬንት አሌክዛንደር አርኖልድ ስለ ተሰናባቹ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ሀሳቡን የሰጠው። ሌላኛው ሉዊስ ዲያዝን የተመለከተ መረጃ ነው የምናነሳው ከሊቨርፑል ቤት። ሊቨርፑሎች የሉዊስ ዲያዝን የዝውውር ላይ 75 ሚሊዮን ፓውንድ የለጠፉ ሲሆን እሱን የሚሸጡት ተተኪው ግን ከወዲሁ ከታወቀ ብቻ እንደሆነ ይዘገባል። ተጫዋቹ በተለይ ከልጅነቱ ጀምሮ ለባርሴሎና የመጫወት ትልቅ ፍላጎት እንዳለው የሚያሳዩ መረጃዎች አሉ። አባቱም በግልጽ ይህንን ነገር ተናግረዋል። ልጄ የባርሴሎና ደጋፊ ነው። እናም ከልጅነቱ ጀምሮ ለባርሴሎና መጫወትን ሲያልም ነው ያደገው። ስለዚህ እድሉን ካገኘ የሚሄድበት እድል ሰፊ ነው ሲሉ ተናግረው ነበር። እና ሉዊስ ዲያዝ አሁን ከባርሴሎና ጋር ስሙ በደንብ እየተያዘ የሚገኝ ተጫዋች ነው። በዚህ የዝውውር መስኮት እንኳን ያ ነገር ባይሆን በቀጣዮቹ የዝውውር መስኮቶች ሉዊስ ዲያዝ ወደ ባርሴሎና የማምራት እድሉ ሰፊ ይሆናል ተብሎ ይጠበቃል። ባርሴሎና ደግሞ ይህንን ተጫዋች ማስፈረም የማይችሉ ቢሆን እንኳን ፓሪስ ሳን ዠርማን የፈረንሳዩ ክለብ ይህንን ተጫዋች የማስፈረም ሌላኛው ፍላጎት ያለው ክለብ እንደሆነ ነው የሚነገረው። እስካሁን ስለ ኮስታስ ሲሚካስ በዚህ ክረምት ክለቡን እንደሚለቅ ምንም አይነት ፍላጎት ሆነ ንግግር እንደሌለ ነው ኢያን ዶይል መረጃውን እያጋራ የሚገኘው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። የኤደርሰን የማንቸስተር ሲቲ ቆይታ ጉዳይ አጠራጣሪ ሆኗል። የሳዑዲ አረቢያው ክለብ አልኢቲሃድ ደግሞ አሁን ላይ የማንቸስተር ሲቲውን ግብ ጠባቂ ኤደርሰን ሞራይስን ለማስፈረም እንቅስቃሴ መጀመራቸውን የተገለጸው። ከዚህ በፊት ሌላኛው የሳዑዲ ክለብ አልናስር ይህንን ተጫዋች ለማዘዋወር ፍላጎቶች ነበሩትና ከማንቸስተር ሲቲ ጋር በገንዘብ ጉዳይ ባለመስማማታቸው የተነሳ ከብራዚል ሊግ ቤንቶ የተባለ ግብ ጠባቂን ማስፈረማቸው እናስታውሳለን አልናስሮች። አሁን ላይ ደግሞ ሌላኛው የሳዑዲ አረቢያ ክለብ የሆነው አልኢቲሃድ ይህንን ግብ ጠባቂ ለማስፈረም እንቅስቃሴዎችን መጀመራቸው ነው የሚገለጸው። የሳዑዲው ክለብ አልናስር በቅርቡ ለማንቸስተር ሲቲ ያቀረበው 30 ሚሊዮን ዩሮ ውድቅ ሲደረግበት ሀሳባቸውን በመቀየር የአትሌቲኮ ፓራኔንሴውን ግብ ጠባቂ ነው ቤንቶን በ18 ሚሊዮን ዩሮ ያስፈረሙት። ሲቲ አሁንም ግብ ጠባቂውን ለመልቀቅ እስከ 60 ሚሊዮን ዩሮ የሚደርስ ክፍያ እንደሚፈልጉ ማሳወቃቸው ነው የሚነገረው። ኤደርሰን ሞራይስ ወደ ሳዑዲ አረቢያ ለማምራት ዝግጁ መሆኑ የተገለጸ ሲሆን አልኢቲሃድ ደግሞ ዝውውሩ ከባድ ቢሆንም ለመሞከር ግን መወሰናቸው ዘገባዎች ይጠቁማሉ። ሌላኛው ከማንቸስተር ሲቲ ጋር የምናነሳው ጉዳይ የሚሆነው የሁሊያን አልቫሬዝን ጉዳይ ነው። ይህ ተጫዋች በማንቸስተር ሲቲ የመቆየት ፍላጎት እንደሌለው በተደጋጋሚ ሲነገር ነበር። ምክንያቱ ደግሞ በርከት ያሉ ጨዋታዎች ላይ በቋሚነት መሰለፍ አልቻለም። ኤርሊንግ ሃላንድ አለ በዚህ ቡድን ውስጥና የኤርሊንግ ሃላንድ መኖር ለዚህ ተጫዋች በርከት ያሉ የቋሚ ተሰላፊነት ቦታዎችን እንዳያገኝ አድርጎታል። በዚህም ምክንያት ወደ ሌሎች ክለቦች አምርቶ ራሱን በቋሚነት የሚያሳይበት ፍላጎቶች እንዳሉ ነው የሚገለጹት። አትሌቲኮ ማድሪድ ደግሞ የዚህ ተጫዋች በጣም ፈላጊዎች እንደሆኑ ይነገራል። ነገር ግን አሁን ላይ ሲቲዎች የማይደራደሩበት ተጫዋች እንደሆነ ሁሊያን አልቫሬዝን አስመልክቶ የሚወጡ መረጃዎች ያሳያሉ። ስለዚህ ሁሊያን አልቫሬዝን ማቆየት የማንቸስተር ሲቲ ትልቁ ምርጫ እንደሆነ ተነግሯል። አርሰናሎችን የተመለከቱ መረጃዎችን እናጋራ። አርሰናልና ቦሎኛ የሪካርዶ ካላፊዮሪን የወረቀት ስራዎች ለማጠናቀቅ አሁን ላይ እየሰሩ ነው። ቦሎኛም ካላፊዮሪን ወደፊት የሚሸጥ ከሆነ 10% ድርሻ ይኖራቸዋል ብሏል ኒኮላ ሼር መረጃውን ሲያጋራ። አርሰናል ከአርሰን ቬንገር ጀምሮ የውብ እግር ኳስ የሚታወቅ possession መሰረት ያደረገ አጭር ቅብብሎሽን የሚያደርግ ቡድን እንደሆነ ይታወቃል። ለዚህ የጨዋታ ፍልስፍና እንዲመች ደግሞ የመጫወቻ ሜዳ ከሌሎች ቡድኖች ጋር ሲነጻጸር በጣም አጠር እንዲል ያደርጉታል። አሁን ላይ እንግዲህ ካላፊዮሪ ለአርሰናል አጨዋወት በጣም ምቹ እንደሆነ ለመግለጽ ነው። ካላፊዮሪ በጣም አጭር ቅብብሎሽን የሚወድ መሆኑ እንዲሁም pass ላይ ደግሞ በጣም ጥሩ በመሆኑ ነው። ከዚህ በተጨማሪ የአየር ላይ ኳስም በጣም ጥሩ ኳስ progress ላይ በጣም ፈጣን dribbler እና ወደፊትም ከሄደ ደግሞ በኋላም በፍጥነት recover በማድረግ በጣም ጎበዝ እንደሆነ ይነገርለታል። ከዚህ በተጨማሪ ግን አርቴታ በአሁኑ ሰዓት ሁለገብ የሆነ ተጫዋች የሚፈልግ ሲሆን ይህንንም ሪካርዶ ካላፊዮሪ ያሟላል ተብሎ ነው የሚጠበቀው። በ fullback፣ መሀል ተከላካይና የተከላካይ አማካይ ቦታ ላይ መጫወት የሚችል በመሆኑ ለአርሰናል በጣም ምቹ ነው። ካላፊዮሪ በጣም እየተሻሻለ የመጣ ተጫዋች ሲሆን ባለፉት 10 ጨዋታዎች ላይ ደግሞ በጣም ጥሩ የሚባል rating ያለው ተጫዋች ነው። በ10 ጨዋታዎች በስድስት ግብ ቀጥተኛ ተሳትፎ ማድረግ የቻለም ተጫዋች ነው። የተከላካይ መስመር ተጫዋች መሆኑን ደግሞ አንርሳ። ካላፊዮሪ ball interception ላይ በጣም ጠንካራ በመሆን ለአርሰናል በጣም ትልቅ ግብአት ይሆናል ተብሎ ይጠበቃል። Average rating ስንመለከት በቅርብ ጊዜያት ባለው ቁጥራዊ መረጃ መሰረት በ fullback ቦታ ላይ 7.55 rating ያለው ሲሆን ይሄ ደግሞ የአርሰናልን ክፍተት በሚገባ መሸፈን ያስችለዋል። ካላፊዮሪ በአጭሩ ይህንን ይመስላል። ዝውውሩ ሙሉ በሙሉ ሲጠናቀቅ ደግሞ ለአርሰናል ምን ይጨምራል የሚሉትን ጉዳዮች ወደ እናንተም ለማንሳት እንሞክራለን። ልቀቁኝና አርሰናል ቤት ልሂድ የሚልም ሀሳብ እንዳቀረበላቸው ይነገራል። ሪካርዶ ካላፊዮሪ ለቦሎኛ የክለቡ አለቆችም ለመጨረሻ ጊዜ የተናገረው ንግግር ነው። ሁሉም ሰው የሚኖረው ለህልሙ ነው። የህልሞቻችን መዳረሻን ለማግኘት በምንጓዝበት መንገድ ውስጥም ብዙ የሚመችና የማይመቹ ሁኔታዎች አሉ። ነገር ግን ሁሉንም ውጣ ውረዶች አሸንፎ በልብ የሰነቁትን ህልምም እንደ መኖር ትልቅ ስኬት የለም ብሎ ያስባል። ሪካርዶ ካላፊዮሪና ህልሙ ተገጣጥመዋል። አርሰናል በተጫዋቾች የሚወደድ የብዙ ሰዎች መዳረሻም እንደሆነ ግልጽ ነውና ይህም ተጫዋች ከልጅነቱ ጀምሮ የአርሰናል ደጋፊ እንደሆነ ይገለጻል። ስለዚህም አሁን ወደ አርሰናል ማምራትን ፍላጎቱ ብቻ እንደሆነ ይገለጻል። ኤዲ ኢንኪቲያህ ወደ ኦሎምፒክ ደማርሴ የማምራት እድል አለው። የቀድሞ የብራይተን እና የአሁኑ የኦሎምፒክ ደማርሴው አሰልጣኝ የሆኑት ሮቤርቶ ዲዘርቢ የአጥቂ ክፍሉን ለማጠናከር የአርሰናሉን ኤዲ ኢንኪቲያህን ወደ ማርሴ ለማስኮብለልም ይፈልጋሉ። የቀድሞ የአርሰናል ተጫዋች የነበረው ፒየር ኤሜሪክ ኦባሚያንግን ያጡት ማርሴዎች የእሱን ቦታ ለመሸፈን ደግሞ ፊታቸውን ወደ ኤዲ ኢንኪቲያህ አዙረዋል። ለአርሰናልም የመጀመሪያ ጥያቄ አቅርበዋል። አርሰናል ለተጫዋቹ የሚገባውን ገንዘብ ካቀረበው ተጫዋቹም ለመልቀቅ ፈቃደኛ እንደሆነ ይነገራል። በቅርቡ ደግሞ ሌላኛውን የማንቸስተር ዩናይትድ ተጫዋች ሜሰን ግሪንውድን ማስፈረማቸውን እናስታውሳለን። ኦሎምፒክ ደ ማርሴዎች ማንቸስተር ዩናይትድ የቺዶ ኦቢ ማርቲንን ዝውውር በፍጥነት ማጠናቀቅ ይፈልጋሉ። ተጫዋቹ በእንግሊዝና በጀርመን ያሉ ክለቦችም ጎብኝቷል። ውሳኔውን ደግሞ በቅርብ ያሳውቃል ሲል ነው ፋብሪዚዮ ሮማኖ የዘገበው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዩናይትድን ወደ ነበረበት መመለስ እንፈልጋለን ብሏል አሰልጣኝ ኤሪክ ቴንሃግ ነው ይህንን ያለው። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ቡድኑን ከ10 ዓመታት በፊት ወደ ነበረበት ደረጃ መመለስ እንደሚፈልጉ ነው በሰጡት አስተያየት ላይ ገለጹት። ይህንን ክለብ ከ10 ዓመታት በፊት ወደ ነበረበት ደረጃ መመለስ እንፈልጋለን ያሉት አሰልጣኝ ኤሪክ ቴንሃግ ክለቡን ፕሪሚየር ሊጉን የሚያሸንፍና ቻምፒየንስ ሊግን ማሸነፍ የሚችል ማድረግም እንፈልጋለን ሲል ተደምጧል። በዚህ ደረጃ ለመድረስ ደግሞ ብዙ ርቀት መጓዝ እንዳለብን እናውቃለን፣ ነገር ግን ቡድኑን ማሻሻል አለብን ለማለትም አሰልጣኙ ሀሳቡን ሰጥቷል። ዩናይትዶች ቅድም እንደገለጽኩት ከአርሰናል መረጃዎች ጋር በተያያዘ የቺዶ ኦቢ ማርቲንን ዝውውር ማጠናቀቅ ይፈልጋሉ። በተቻላቸው መጠን በፍጥነት ለመጨረስም እየገፉ ነው። እንደተረዳነው ከሆነም ቺዶ ኦቢ ማርቲን በቀጣዮቹ ሰዓታት ወይም ቀናቶች የመጨረሻ ውሳኔውን ያሳውቃል። በእንግሊዝ ብሎም በጀርመን የሚገኙ ክለቦችንም እንዳነጋገረ ነው የሚገለጸው። ሮናልዶን የምትወድ ከሆነ ግዴታ ሜሲን መጥላት አይኖርብህም ብሏል። ይህንን የተናገረው አሊሃንድሮ ጋርናቾ ነው። አንተ ሮናልዶን የምትወድ ከሆነ ግዴታ ሊዮኔል ሜሲን መጥላት ይኖርብሃል ማለት አይደለም። ሰዎች ግን ያንን አይረዱም። ለመጀመሪያ ጊዜ ሜሲ ጋር አብሬ ሲጫወት ማሊያውን ተቀብዬ ነበር። በልብስ መደርደሪያ ላይ አንጠልጥየው እገኛለሁ። እሱ ከ36 ዓመታት በኋላ የዓለም ዋንጫን አስገኝቶልናል። እኛ ሁላችንም አርጀንቲናውያን እሱን እንደ አባታችንና የስኬታችንም ምርጥ እንደሆነ አድርገን እንቆጥረዋለን በማለትም ነው አሊሃንድሮ ጋርናቾ የተናገረው። ስለዚህ ሮናልዶን አደንቋለሁ፣ ነገር ግን ሜሲን እጠለዋለሁ ማለት አይደለም ሲልም ነው ጋርናቾ ሀሳቡን የሰጠው። ኤሪክ ቴንሃግ ሲናገር አሁንም ድረስ አንቶኒ በዚህ ክለብ ውስጥ የመጫወት አቅም እንዳለው አምናለሁ ብሏል። ይህንን በመጣበት የመጀመሪያው ወር አሳይቶናል። በመጀመሪያዎቹ ሶስት ጨዋታዎች ላይ ሶስት ግቦችን አስቆጥሯል። ከዛ በኋላ በጣም እየከበደው መጥቷል። ያለፈው የውድድር ዓመት ደግሞ ጥሩ አልነበረም ሲልም ነው የተናገረው። ሌኒ ዮሮ በኢንስታግራም የሚከተሉት ሰዎች ብዛት ጨምረውለታል። በአሁኑ ሰዓት በኢንስታግራም ፔጁ ላይ ወደ 500 ሺህ ሰዎች ተከታዮች አሉት። እንዲሁም በትዊተር ፔጁ ላይ ደግሞ እስከ 100 ሺህ ተከታዮችን ማፍራትም ችሏል። ሜይሰን ማውንት በማንቸስተር ዩናይትድ ቤት ደስተኛ ሲሆን ከክለቡ መልቀቅም አይፈልግም። በክለቡ የመጀመሪያ ውድድር ዘመኑ እንዳለመታደል ሆኖ መጥፎ ዓመትን ያሳለፈ የነበረው ቢሆንም በመጪው የውድድር ዓመት ግን የተሻለውን ነገር ለክለቡ ለመስጠትም ቆርጦ መነሳቱን ነው ፋብሪዚዮ ሮማኖ ያረጋገጠው። ፓሪስ ሳን ዠርሜን የዣኦ ኔቬስን የግላዊ ውሎች ከተስማሙ በኋላ ይፋዊ ፕሮፖዛል ልከዋል። የቤኔፊካው ፕሬዝዳንት ሩይ ኮስታ ለዣኦ ኔቬስ ፍላጎት አላቸው። ስለ ክፍያው እየተነጋገረን ነው። ዣኦ በ120 ሚሊዮን ዩሮ ብቻ እንደሚለቅ ተናግሬ አላውቅም ሲሉ ሩይ ኮስታ አክለዋል። የዣኦ ኔቬስ ደግሞ ወደ ፓሪስ ሳን ዠርሜን መፈረም የማኑኤል ኡጋርቴን መውጣት የሚያፋጥን ይመስላል ተብሎ በርካቶች ይገልጻሉ። ስለዚህ ማንቸስተር ዩናይትድ ማኑኤል ኡጋርቴን የማስፈረም እድሉ ሰፋ ያለ እንደሆነ ዘገባዎች አሳይተዋል። ሪያል ማድሪድን ደግሞ እንመልከት። ስለ አምስት የቻምፒየንስ ሊግ አሸናፊዎች ትልቅ ኩራት ይሰማኛል። በጣም የሚገርም ነው። እናም ይህ እንደሚሆን ከጥቂት ዓመታት በፊት ብትነግሩኝ አላምንም ነበር። ይህ ለእኔና ለተቀሩት የቡድን አጋሮቼ ህልም ነው። ስለ ሪያል ማድሪድ ልዩ ሚስጥርም ሲናገር የዚህ ቡድንና የሪያል ማድሪድ ሚስጥር ሁልጊዜም ማሸነፍ ነው። የዚህ ክለብ አካል የሆነው ይህ ነው። እኛ ሁሌም ለማሸነፍ እንጫወታለን፣ እናም ደጋፊዎቹ ይህንን ያስተላልፋሉ ሲልም ይናገራል። ስለ መልበሻ ክፍል ድባብም ሲናገር በመልበሻ ክፍል ውስጥ ደስታ ይሰማናል። ልምድ ያላቸው ተጫዋቾችና ወጣት ተጫዋቾችም በጥሩ ሁኔታ ማዋሃድ ችለናል። እናም ትልቅና ኃያል እንድንሆንም የሚያደርገንን ቡድን መስርተናል ሲል ነው ሉካስ ቫስኪዊዝ የተናገረው። ኪሊያን ምባፔ የተወለደው ለሪያል ማድሪድ ለመጫወት ነው። ከፊታችን አስደሳች ዓመት አለን። ከቪኒ ጁኒየር፣ ሮድሪጎ፣ ጁድ ቤሊንግሃም እና ኬሊያን ጋር ብዙ ተሰጥኦ ያላቸው ተጫዋቾች አሉን። በዚህ season በኬሊያን እንዝናናለን፣ እናም እሱ ዋንጫዎችን ለማሸነፍም ይረዳናል ሲል የተናገረው ሉካስ ቫስኪዊዝ ነው። ሪያል ማድሪድ ለአንድሪያ ሉኒን ሽያጭ 30 ሚሊዮን ዩሮ ይፈልጋል ሲል የማርካው ጋዜጠኛ ሆሴ ፌሊክስ ዲያዝ በአሁኑ ሰዓት ያወጣው መረጃ ያሳያል። መረጃ የተረጋገጠ ነው። ሪያል ማድሪድ ሉኒንን በክለቡ የመቀጠሉ ሁኔታ አብቅቶለታል ሲሉ ነው የገለጹት። በሪያል ማድሪድ እና አዲዳስ ካምፓኒ ውስጥም ያሉ ምንጮች እንዳረጋገጡት ከሆነ ባለፉት ጥቂት ቀናት በኬሊያን ምባፔ ማሊያ ሽያጭ ላይ የተመለከቱት ነገር ከዚህ ቀደም ካዩት ከማንኛውም ተጫዋች የማሊያ ሽያጭ እጅግ የላቀና ገደብ የለሽ ሆኖባቸዋል ሲል ማርካ በጠዋቱ ባወጣው መረጃ ላይ አስፍሯል። መረጃው አያይዘውም አምና በዚህ ሰሞን ቤሊንግሃም ከቦሩሲያ ዶርትመንድ ሳንቲያጎ ቤርናቢውን መርገጡ በብዙሃኑ ዘንድ ስሜትን ፈጥሯል። ነገር ግን የኢምባፔ ፊርማ እንዲሁም በቀላሉ አልታየም። እናም በሰዓቱ ሲሸጥ የነበረው የቤሊንግሃም አቀራረብና የማሊያ ሽያጭ ከዘንድሮ የኢምባፔ የማሊያ ሽያጭና አቀራረብ በ5 እጥፍ እንደተሸጠ ነው ማርካም የገለጸው። ኤንድሪክ ፊሊፔ በሜዳ ውስጥም ሆነ ከሜዳ ውጪ ከሪያል ማድሪድ ጋር በተቻለ ፍጥነት መላመድ ይፈልጋል። ሬሌቮ በዛሬው ጠዋቱ መረጃ ላይ ያሰፈረው ነው። ዘገባው አያይዞም ተጫዋቹ ከቪኒሺየስ ጁኒየር ጋር ብቻ ሳይሆን ከሮድሪጎ ጋርም የተለያዩ ምክሮችን የጠየቀ ሲሆን ከተቀሩት የቡድን አጋሮች ጋርም ሊያግባባው የሚያስችለውን ስፓኒሽ ቋንቋ ከአንድ ዓመት በፊት ተምሮ መጨረሱን አስረድቷል። ዳኒ ካርቫሃል የባሎንዶር ሽልማት ማግኘት ይገባዋል። በዚህ ዓመት የሚቻለውን ሁሉ አሸንፏል። ከዛም ባለፈ በወሳኝ ጨዋታዎች ላይ ጎል አስቆጥሯል። ከተመለከታችሁ ዳኒ በቻምፒየንስ ሊግ የፍጻሜ ውድድርም ምርጡ ተጫዋች ነበር። ይህ የባሎንዶር ሽልማት ለማግኘትም ሊኖርህ ከሚገባው መስፈርት አንዱ ነው ሲል ሆሴሎ ማቶ የተናገረው ሀሳብ ነው። እንደሚታወቀው ኤምባፔ በአዲሱ ክለብ ሪያል ማድሪድ የ80% የምስል መብት አለው። ነገር ግን የኬሊያን ኤምባፔ እዚህ መገኘት እና የማሊያ ሽያጩን በተመለከተ በሪያል ማድሪድ ሂሳብ ላይ ትልቅ ተጽዕኖ አይኖረውም። ኪሊያን ኤምባፔ የምስል መብቱን 80% ይውሰድ እንጂ ከማሊያ ሽያጭ ከሚገኘው ትርፍ ድርሻው አነስተኛ ነው። ነገር ግን ኤምባፔን በተመለከተ የሪያል ማድሪድ ተጽዕኖ በሌሎች መስኮች ሲሆን እሱም እንደ sponsorship ስምምነቶችና የስርጭት መብቶች ላይ ነው። ሪያል ማድሪድ በሊቨርፑል ቤት የትሬንት አሌክዛንደር አርኖልድን የኮንትራት የማራዘሚያ ንግግሮች እንዴት እንደሚሄዱ ለማየት እየጠበቀ ነው ሲል ጋዜጠኛ ቤን ጃኮብስ ዘግቧል። ሁኔታው አሁንም በሊቨርፑል ቁጥጥር ስር ነው። ነገር ግን ያለምንም ጥርጣሬ ሊቨርፑል ተጫዋቹን መልቀቅ አይፈልግም። ነገር ግን አሁን ካለው ሁኔታ አንጻር ትሬንትን በነፃ ሊያጣ እንደሚችል በማሰብ ስጋት ላይ መውደቁንም ነው ዘገባዎቹ የጠቆሙት። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት እናጋራ። ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ሰላም ፉአዴ፣ ብጽፍልህም አይነበብልኝም ለዛ ብሎ ሀሳቡን አቋርጧል። ስሙን ያልገለጸልን ቤተሰባችን ነው። ስለምትጽፍልን ከልብ አድርገን ነው የምናመሰግነው። አንዳንዴ በአጋጣሚዎች comment ኦቹን ላላይ ስለምችል ነው እንጂ የሁሉንም comment ባነብ ደስ ይለኛል እንጂ ይቅርታ ግን ለማንኛውም comment ን ሳላነብ ካለፍኩኝ ይሄው የዛሬውን ግን አድርሻለሁ። ሰላም ሰላም፣ እንዴት ናችሁ? ፉአድ አዲሱ ነኝ ከአሶሳና የማንቼ ደጋፊ ነኝ። የዜና አቀራረብ በጣም ነው ደስ የሚለኝ። የማንቸስተር ዩናይትድ አዲስ መረጃ ካለ ያንተን ዜና የቡና ሱስ አንድ ናቸው። ሁልጊዜም ካልሰማሁና ካልጠጣሁኝ ራሴን ያመኛል። እንደምታሰማኝም ተስፋ አድርጋለሁ። ሀገራችንንና እኛንም ሰላም ያደርገን። አመሰግናለሁ ብሎኛል። ከልብ አድርጌ አመሰግናለሁ። ያዕቆብ ነኝ ከአዲስ አበባ። አቀራረብ በጣም ይመቸኛል። በርታ ወንድሜ፣ ከጎንህ ነን። ማንቸስተር ዩናይትድ ደጋፊ ነኝ ብሎናል። መልካሙ ከሳውዝ አፍሪካም አንድ ጥያቄ አለኝ። አንድ ወቅት የአርሰናል ድምቀት ነበር፣ ኦዚል የት ጠፋ? መረጃ ካለ ብሎናል። ከኦዚል ጋር የተያዙ መረጃዎችን ወደ እናንተ እናደርሳለን። በቅርቡ ግን በርካቶቻችሁ ተመልክታችሁታል ብዬ አስባለሁ። በተለይ በ social media ዎች ላይ ይሄ የጂም ስራዎችን ሲሰራ ተመልክተነዋል እና ራሱን በደንብ build እያደረገ እንደሆነ የሚያሳዩ መረጃዎችን አይተናል። ከእግር ኳሱ ግን ራሱን እንዳገለለ የምናስታውሰው ነው። ሰላም ሰላም ፉአድ፣ እንዴት ናችሁ? መሐመድ ከሳኡዲ የዘውትር አድማጭህ የማንቼ ደጋፊም። የጁቬንቱሱ አማካይ ኤመርሰን ማንቸስተር ቢዘዋወር በነፃ ወዴት ሊያመራ ነው? እናም በቀጣይ ዜናዎች አንሳልኝ ብሎናል። ስሙን ያልገለጸልን ቤተሰባችን። ሰላም ሰላም፣ እንዴት ነህ ፉአዴም? ቀነኒሳ የኛው አንበሳ ይገባዋል። እናም አርሰናል የካላፊዮሪ ነገር almost እየጨረሰ ይመስለኛል እና አሁንም ያለበት ክፍተት እያየ የሚሞላ ይመስለኛል። እነ ፉአዴ እሁድን ያንተን ፕሮግራም በማድመጥ ጀምረነዋል። መልካም እሁድ ይመች። ምንጊዜም Gunners የሁል ጊዜ አድማጭ ከሳውዝ አፍሪካ አድናቂ ነኝ ብሎኛል። ሰላም ሰላም ፉአዴ፣ እንደምን ዋልክልኝ? አሁን ከቤተ ክርስቲያን መጥቼ በአንተ በአዲስ ስፖርት አዘጋጆች የተዘጋጀውን የስፖርት ፕሮግራም እየተከታተልኩኝ ነው። በተረፈ ሁሌም እንደምለው ለየት ያለ አቀራረብ ነው። በርቱልኝ። የዘውትር አድማጭ ይነበብ ተርፎ ነኝ። የምጽፈው ከዚሁ ከአዲስ አበባ ወድቁ ሰፈር ነው። በመጨረሻም ለአዲስ ስፖርት ቤተሰቦች መልካም ዕለተ ሰንበት ይሁንላችሁ። ምንጊዜም ማንቸስተር ዩናይትድ is red ብሎናል ሀሳቡን ሲቋጭ። ፉአድ እንደምን አለክ? እኔ ምለው የሀገራችን እግር ኳስና አትሌቲክስ ሁሌም ውድድር ሲቃረብ ነው ውዝግብ የሚፈጥሩት። ነገር ግን ለምንድን ነው ሁሌ ጭቅጭቅ አይሰለቻቸውም ወይ? ቅድሚያ ለምን ሀገርን አያስቀድሙም? ፉአድ ይህንን ጽሁፍ ሳታነባው እንዳታልፍ አሸናፊ ነኝ ከምዕራብ ሀረርጌ ገለምሶ ብሎናል። ሰላም ፉአዴ፣ የዘውትር ናፍቆቴ ነህ። ትናንትና በነበረው የማንቼ ጨዋታ ላይ አማድ ዲያሎ አዲስ ፈራሚያችን ሌኒ ዮሮ ምርጥ ነበሩ። ሌኒ ዮሮ ጥሩ አጣማሪ ሲያገኝ ደግሞ ምን ያክል ጥሩ ተጫዋች እንደሚሆን አሳይቶናል። እኔን የሚገርመኝ ግን ኤሪክ ቴንሃግ ለምን ለአማድ ዲያሎ እድል እንደማይሰጠው ነው። ልጁ በጣም ምርጥ ነው። ማንቸስተር blue ናት የሚሉ ሰዎች አሁን ገና ኳስ ማየት የጀመሩ ናቸው። ማንቸስተር ምንጊዜም ቀይ ናት። Glory glory ማንቸስተር ዩናይትድ ብሎናል። ደነቀ ከሶማሊያ ነው ይህንን ሀሳቡን እየላከልን። ሰላም ሰላም ፉአዴ፣ እንዴት አደርክልኝ? አላህ ይጠብቅህ። አህመዲን ሽኩር ነኝ ከዱባይ ያለንን ቤተሰባችን አለ። ሰላም ፉአዴ፣ እንዴት አደርክ? ማንቸስተር ዩናይትድ ስላሸነፈ ደስ ብሎኛል። አማኑኤል ማዴ ነኝ ከሳውዝ አፍሪካም ብሎናል። ፉአዴ በጣም የምወዳችሁ ጓደኞቼ ክበሩ። አበበ በፍቃዱ በአንተ በኩል ሰላም በልልኝ። በተለይ ደግሞ ፍቄ ድጋፌ ነህ አይረሳም። ይርጋለም ከጋምቤላ የላከልን ሀሳቡን ነው። በትክክል ለማን ጓደኞቼ ክብሩ አበበና ፍቃዱ ናቸው። አበበን ባንተ በኩል ሰላም በልልኝ። በተለይ ፍቄ ድጋፌ ነህ አይረሳም። ይርጋለም ከጋምቤላ የላከው ሀሳቡ ነው። ሰላም ሰላም ፉአድ፣ እንዴት ነህ? አቀራረብህ ይመቸኛል። በሳዑዲ በረሃ ግመል እየጠበቅኩኝ በሙዚቃ ከምዝናና ያንተን ዝግጅት እያደመጥኩኝ ነው። አብሽር፣ በቅርቡ ትልቅ ደረጃ ትደርሳለህ። አብዱ ነኝ ከሳዑዲ ጀዛን፣ የዘውትር አድማጬ ነው። ከልብ አድርጌ ነው ማመሰግንህ። ሰላም አዲስ ስፖርቶች፣ ሰላማችሁ ይብዛ። ዚያድ ነኝ ከዱባይ። ከማንቸስተር ሳንቾ ከማንቸስተር ቢወጣ ነው የሚሻለው፣ ማንቸስተር ሲመጣ የመጫወት ወኔውም የለውም ሲል ተናግሯል። ፉአዴ ሰው ቁርስ በልቶ ሻይ ቡና ሱስ ይሆንበታል። እኔ ወደ ስራ ቦታ ስገባ ቅድሚያ ያንተን ነው እማዳምጠው። ቅልጥ ያልኩኝ የማንቼ ደጋፊ ነኝ። አሁን ራቢዮ ቢመጣ ደስ ይለኛል። ይርጋለም ነኝ ከጋምቤላ ብሎናል። ሀሳቡን ከበረሃው ገነት የላከልን ሀሳቡ ነው። ሰላም ሰላም አዲስ ስፖርት ቤተሰቦች፣ ስሜ ቢኒያም ደሳለኝ ይባላለሁ። ከሳውዝ አፍሪካ የአርሰናል ደጋፊ ነኝ። በርቱልን ብሏል። ከልብ አድርጌ ነው የማመሰግነው። ሰላም ፉአድ፣ ያቀራረብ በጣም ደስ ይላል። ሳሚ ከሳውዝ አፍሪካ ዘውትር አድማጭ፣ እናም ሁሌም እንወድሃለን በርታም ያለኝ ቤተሰባችን አለ። ከልብ አድርጌ አመሰግናለሁ። ሰላም ፉአዴ፣ ሀዲያ ሆሳዕና ከሳውዝ አፍሪካ ተጉዞ ነበር። ስለ እነሱ ምን አዲስ ነገር አለ ንገረኝ please። አቢ ነኝ ከሆሳዕና ብሎናል። አዳዲስ ነገሮችን ፈልገን በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ እናደርሰዋለን። ውድ ቤተሰቤ ሰላም ሰላም ፉአዴ እንደምን አለክ? ቸልሲ ኦሌ ዋትኪንስን ሊያስፈርም ፍላጎት ነበረው። የት ደረሱ? አዲስ ነገር ካለ ንገረኝ። ፉአዴ እንደምን አደርክ? ሰላምህ ይብዛ። እኔም በላው ሊቨርፑል ሊያስፈርም አይደለም ወይ? ምነው ሳተኙ? አንተ ደግሞ ቲክቶክ እና የዩቲዩብ ቪዲዮ ልታቀርብ ሞክር። እወድሃለሁ። መሐመድ ነኝ የሊቬው ከጅግጅጋ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ በጣም አድናቂ ነኝ። ማንቼ ዘንድሮ እያስደሰተኝ ነው በዝውውሩ። መቶ አለቃ ኢታና ደጋ ነኝ ከሶማሊያ ባይደዋ የላከልን ሀሳቡ ነው። ፉአድ በርታ። ኤዱ ነኝ ከዓለም ባንክ። ጧት ድምጽ ሱስ ሆኖብኛል። በጣም ነው የምወድህ። በርታ። ትኩስ ትኩሱን ልቀቅብን። ስለ ማንቸስተር ምን አዲስ ነገር አለም ብሎናል። ሌላኛው ሀሳቡን እየሰጠን ቤተሰባችን ደግሞ ሰላም ሰላም ፉአዴ መረጃዎችህ ምርጥ ናቸው፣ ደስ የሚለኝ ነው። አመሰግናለሁ። ክብሩ የአርሰናል ደጋፊ ከደቡብ አፍሪካ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ እንዴት አደርክ? ዘይነዲን ከማል ከሳዑዲ አረቢያ የአርሰናል ደጋፊ ነኝ። አቀራረብህ አሪፍ ነው፣ አላህ ያግዝህ በርታ ብሎኛል። ከልብ አድርጌ አመሰግናለሁ። ፉአዴ የኔን comment ማንበብ አቁመሃል፣ በሰላም ነው ወይ? የዘውትር አድማጭ ነኝ ብሎኛል። አንዳንዴ በአጋጣሚ ሆኖ ላይገጥመኝ ይችላል እንጂ ይኸው የአሁኑን ግን አንብቤያለሁ። ግን ስለምን የኤርትራውን ጀግና ቢኒያም ግርማይ አላልክም? ያሳፍራል። ስፖርት ስፖርት ነው። We are Eritreans ብሎኛል። ኧረ አዲስ ነገር ሲኖር በደንብ አቀርባለሁ። ባለፉት ሶስት ውድድሮች ሲያሸንፍ፣ በተለይ ሶስት የቱር ደ ፍራንስ ዙሮችን ሲያሸንፍ በደንብ ስለ ኤርትራዊው ቢኒያም ግርማይ የአፍሪካ ብስክሌት ጀግና ነው የሚባለው ይህ የብስክሌት ተሳታፊና ስለ እሱ በደንብ አንስተናል። በአጋጣሚ ሆኖ አዲስ ነገር ኖሮ ካልሰማሁት ወይም ደግሞ መረጃውን ካላገኘሁት ነው እንጂ ወይም ደግሞ በቀጣይ ፕሮግራሞች ላይ ስለ ቢኒያም ግርማይ ሰፋ ያሉ መረጃዎችን እናቀርባለን። ውድ ቤተሰቤም ከልብ አድርጌ ነው ይቅርታ የምጠይቀው። አቀራረብ በጣም ነው የሚመቸኝ፣ ላመሰግን እፈልጋለሁ ብሎኛል። አዲሱ አርሰናል የተባለ ቤተሰባችን ነው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴም ከክስተት የሆንክ ልጅ ላሚን ያማል ብዬ ካለው ስለ ኒኮ ዊሊያምስ ምን አዲስ ነገር አለ? ኮንትራቱን ለማደስ ድርድር ላይ ነው የሚል ዜና ከጋዜጠኛ ዳቪድ ኦርንስታይን በለቀቀው መረጃ ላይ ስለዚህ ምን መረጃ አለክ?
አሳወቀኝ። ፉአድ በርታልኝ ያያነኝ ከዩናይትድ አረብ ኤምሬትስ ብሎናል። በጣም ብዙ ፈላጊዎች ያሉት ኒኮ ዊሊያምስ ባርሴሎና የመቀላቀል ትልቅ ፍላጎት እንዳለው ግን ይገለጻል። ከእንግሊዝ ግን ሁለቱ የለንደን ክለቦች ቸልሲና አርሰናል የዚህ ተጫዋች ፈላጊ ናቸው። አብዛኛውን ጊዜ ግን የስፔናውያን እግር ኳስ ተጫዋቾች ከሀገራቸው ወጥተው ብዙም የመጫወት ፍላጎት የላቸውም፣ አብዛኞቹ እንጂ ሁሉም ማለት አይቻልም። ምናልባት ተጫዋቹ በአትሌቲክ ቢልባኦ ነው የሚጫወተው። ወንድሙም ኢኒያኪ ዊሊያምስ የሚባልም ወንድም አለው። እሱም እዛው በአትሌቲክ ቢልባኦ ነው የሚጫወተው እና ምናልባት ባርሴሎና ማስፈረም የማይችል ከሆነ በዛው ሊቀጥል የሚችልበት እድሉ ይኖረዋል ተብሎ ነው የሚጠበቀው። ሰላም ሰላም ፉአድ፣ አቀራረብህን በጣም ነው የምወደው እና እባክህ ስለ ማንቼ ሮይ ኪን የሜዳ ላይ ተጋድሎ ብትነግረኝ ደስ ይለኛል። Glory glory ማንቸስተር ዩናይትድ ሲልም ሀሳቡን ሰጥቶናል። ሰላም ፉአድ፣ አርሰናል ትክክለኛ 9 ቁጥር ተጫዋች ያስፈልገዋል። የጋብርኤል ሄሱስ በተደጋጋሚ ስለሚጎዳ እንደ ባለፈው ዋጋ ሊከፍል ይችላል ብዬ አስባለሁ። ባዬ አስማረ ከእስራኤል ጄሩሳሌም የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው ውድ ቤተሰቦቻችን ስለምትሳተፉልን። በአጋጣሚ ሆነው ሀሳቦቻችሁን ያላነበብኩኝ ካለሁኝ ከልብ አድርጌ ነው ይቅርታ የምጠይቃችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።